በአማራ ክልል በሞጣ ከተማ ታህሳስ 10 ቀን 2012 ዓ.ም በጽንፈኞችና በጸረ ሰላም ኃይሎች፣ በሴረኞችና በተንኮለኞች መስጊዶች መቃጠላቸውና ሱቆች መዘረፋቸው ይታወሳል። ይህንን በማስመልከት የኢትዮጵያ እስልምና ጉዳዮች ምክር ቤት ለመስጊዶቹ ማስገንቢያና ተጎጂዎችን መልሶ ለማቋቋም ለጥር 22 ቀን 2012 ዓ.ም ሀገር አቀፍ የገቢ ማሰባሰቢያ መርሃ ግብር አዘጋጅቷል። በዚህም መሰረት ከወራት በፊት በሞጣ ለተከሰተው አሳዛኝ ክስተት ለተቃጠሉት መስጊዶችና ለወደሙት ንብረቶች ማሰሪያ የሚሆን የገንዘብ ማሰባሰቢያ ፕሮግራም በዛሬው ዕለት በይፋ ተጀምሯል። የኢትዮጵያ እስልምና ጉዳዮች ምክር ቤት ባስታወቀው መሰረትም በዛሬው ዕለት በመላው ኢትዮጵያ በተከፈቱ የባንክ ሂሳብ ቁጥሮች ገንዘብ መሰብሰብ ተጀምሯል። ለሞጣ ወንድምና እህቶቻችንም ድጋፍ ለማድረግ መላው ኢትዮጵያ ሕዝብ ሙስሊም ክርስቲያኑ ከፍተኛ እንቅስቃሴ እያደረገ ይገኛል። በትናንትናው ዕለትም ከ6 ሚሊዮን ብር በላይ ተሰብስቦ በዛሬው ዕለት ለሞጣ ወንድሞቻችን ድጋፍ ተደርጓል ሲል ኡስታዝ አቡበክር አህመድ አስታውቋል። ይህም እንደ ጅምር ለሌሎችም ማነቃቂያ የሆነ ሲሆን በዛሬው ዕለትም በመላው ዓለምና በመላው ሀገሪቱ ህዝበ ሙስሊሙም ሆነ የሙስሊሙ ወገን ጉዳት የሚያመው ሁሉ የበኩሉን አስተዋጽኦ በማበርከት የወገኖቻችንን ስብራት ልንጠግን ይገባል ሲል መልእክቴን አስተላልፋለሁም ብሏል።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመላው ዓለም የምትገኙ የተከበራችሁ ኢትዮጵያውያን ወገኖች፣ ወንድሞች፣ እህቶች እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ዛሬ ጥር 22 ጁምዓ። እንግዲህ የዛሬዋ ቀን ኢትዮጵያ ታሪክ ውስጥ አንድ አሻራ የምናሳርፍበት ትልቅ ዕለት ነው። ይህም ደግሞ ትናንት የዛሬ ወር በሞጣ በተከሰተው አስነዋሪና አሳፋሪ ድርጊት አንገታቸውን ለደፉ፣ ውስጣቸው ለተሰበረ፣ በማንነታቸው ለተሸማቀቁ ሙስሊም ኢትዮጵያን ወገኖቻችን እምነታቸው ተመርጦ ለረጅም ዘመናት ያፈሩት ንብረትን እንዲነጠቁ የተደረገበትን ሂደት ከጎናቸው መቆም የሰውነት ተግባራችንን የምናሳይበት፣ የአብሮነታችንን መገለጫ እጃችንን የምንዘረጋበትና ኃላፊነታችንን የምንወጣበት ትልቅ ታሪካዊ ዕለት ነው። በሕይወታችን ውስጥ ስንኖር የመኖራችን አሻራ የሆነን መልካም ተግባር ማሳረፍ ሁልጊዜም ለእኛነታችን መገለጫና ለሁለት ሀገር ዋስትናችን፣ በዚች ሀገርም ስንኖር አንገታችንን ቀና አድርገን በክብር እንድንኖር፣ ነገ ጠዋት ፈጣሪያችን ጋር አላህ ጋር ስንገናኝ ደግሞ የበለጠ ውጤታማ የማናፍርበት መልካም ስራ ይዘን እንድንቆም ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ከወንድሙ ላይ የወንድሙን ክብር ለመመለስ የተከላከለ ሰው አላህ ከሱ ፊት ላይ ጀሀነምን እሳት ያነሳለታል፣ ይከላከልለታል ብለዋል። እንግዲህ ዛሬም በዚህ ታሪካዊ ዕለት ሁላችንም ትንሽ ትልቅ፣ ሴት ወንድ ሳይባል ኃላፊነቱን እንዲወጣ፣ ግዴታው ላይ እንዲገኝ የምንችለውን ሁሉ በማድረግ እነዚህ የተጎዱ ወገኖቻችንን አንገታቸውን ቀና እንዲያደርጉበት እኔ አስታውሳለሁ። እንግዲህ ዛሬ ወር ታህሳስ 10 ያ አስከፊና አስነዋሪ ተግባር በኢትዮጵያውያኖች ሲፈጸም ባየሁበት ዕለት ውስጤ ተሰብሮ በጣም በማንነት ያፈርኩበት ጊዜ ነበር። ዛሬ ይህን ሁለት ቀን ደግሞ እያየሁ ባለሁ ተጨባጭ፣ አዎ ዛሬም ህያው ነን። እንደ ኢትዮጵያውያኖች፣ እንደ ሙስሊም፣ እንደ ዜጋ እዚች ሀገር ላይ ኃላፊነታችን ትልቅ እንደሆነና መኖር እንደምንችል፣ ማስቀጠል እንደምንችል፣ ብዙ ነገር መለወጥ እንደምንችል ያየሁበት ዕለት ከመሆኑ አንጻር ዛሬ ላይ በመቶ ሚሊዮኖች እንደ ሀገር እንደ ዜጋ የእኛን ግዴታ በመወጣት እነዚህ የተጎዱ ወገኖቻቸውን ከጎናቸው መሆናችንን በማሳየት ነገ ጧት ይሄ ተግባር እንዳይደገም እጅ ለእጅ ተያይዘን በጋራ ሆነን ለመስራት መወሰን የታሪክ ላይ አንዲት ተጨማሪ ታሪክን በማሳረፍ ወይም ደግሞ የእኛን ታሪክ በመጻፍ ግዴታችንን እንድንወጣ የዛሬን ጁምዓ ልዩ ዕለት እንድናደርጋት አደራዬን መልእክቴን አስተላልፋለሁ። ሁሉም ኢትዮጵያዊ በዚች ሀገር እኩልነት፣ ፍትህ የምታምኑ ሁሉ በዜጎች ላይ የደረሰው በማንነታቸው በእምነታቸው ተመርጠው የደረሰባቸው ጉዳት ሁላችንም ያመናልና የጋራችንን በመዘርጋት ቀጣይ አብሮነታችንን ቀጣይ ለዚች ሀገር መኖር የምንችለው አንዱ አንዱን በመጠበቅ ብቻ መሆኑን በማሳየት ኃላፊነታችን እንድንወጣ መልእክቴን አስተላልፋለሁ። መልካምና ያማረ ጁምዓ ለሁላችን ይሁንልን። እንዳለቀስን የምንደሰትበት ቀን እንደሚሆን ተስፋ አደርጋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ከዚህ ጋር ተያይዞም በርካታ ሰዎች ድጋፍ እያደረጉ ይገኛል። የአዲስ አበባ ከተማ ምክትል ከንቲባ ክቡር ኢንጂነር ታከለ ኡማም ያልተጠበቀ አስደሳች ተግባር ፈጽመዋል። በዚህም የአንድ ወር ደሞዛቸውን ለሞጣ ወገኖቼ አበርክቻለሁ ብለዋል። በሞጣ ጉዳት የደረሰባቸው ወገኖች ጉዳታቸው ጉዳቴ ነው በሚል በመላው ሀገሪቱ የተካሄደ በሚገኘው የድጋፍ ማሰባሰቢያ መርሃ ግብር ላይም ምክትል ከንቲባው በግላቸው አጋርነታቸውን ለማሳየት የበኩላቸውን አበርክተዋል። ለዚህም ክቡር ከንቲባ ኢንጂነር ታከለ ኡማ በሙስሊሙ ማህበረሰብ ስም ከልብ እናመሰግናለን ሲል ኡስታዝ አቡበክር አህመድ ምስጋናውን አቅርቧል።
የጎደለ ስላለ ለመቶ ማግኝተዋል።
በዛሬው ዕለትም በመላው ሀገሪቱ ለሞጣ ወንድሞቻችን ድጋፍ ለማድረግ ህዝቡ ከፍተኛ እንቅስቃሴ እያደረገ ይገኛል።
ሙላው 100 አድርገው ሶስት ሙላበት።
ሆኖም እየገጠሙ ያሉ አንዳንድ ችግሮች መኖራቸውን መረዳት ችለናል። ስለዚህም አንደኛ፣ በባንክ በኩል ገቢ ስናደርግ ለሞጣ ወገኖቻችን ድጋፍ ለማድረግ በተከፈተው አካውንት መሆኑንና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም መሆኑን እናረጋግጥ። ሁለተኛ፣ ባንኮችና የባንክ ሰራተኞች system የለም በሚል ህዝቡን አታጉላሉት። ሙያችሁ በሚጠይቀው መልካም መስተንግዶ ህዝቡን እንድታስተናግዱ በትህትና እንጠይቃለን። ሶስተኛ፣ ድጋፍ ለማድረግ ወደ ባንክ ሄዳችሁ system የለም ሲባል ሌሎች ባንኮችን እንደ አማራጭ እንድትጠቀሙ ማሳሰብ እንወዳለን። ውድ የታማኝ ሚዲያ ቤተሰቦች፣ ለሞጣ ወንድሞቻችንና እህቶቻችን ድጋፍ ለማድረግ ለምትፈልጉ የተከፈቱት የባንክ አካውንቶች አሁን በምስሉ ላይ በምታዩት የሂሳብ ቁጥሮች መርዳት ትችላላችሁ። የባንክ ቁጥሮቹንም ከታች comment ላይ እናስቀምጥላችኋለን።
አልሐምዱሊላህ የደረሰው ጉዳት በወቅቱም ቢሆን ያወገዙ ሙስሊም ያልሆኑ ሰዎች አሉ። ታህሳስ 10 ላይ ሙስሊም ያልሆኑ ወገኖቻችን ከኛ ጎን ቆመዋል፣ አዝነዋል። አሁንም ደግሞ የገቢ ማሰባሰቢያ ድጋፍን ስናደርግ ሙስሊም ያልሆኑ ወገኖቻችን ድጋፍ እያደረጉ ነው ያሉት። ይህን ስናይ ስንተባበር ነው አገርን ማልማት የምንችለው፣ አገርም ለቀጣይ ትውልድ ማስተላለፍ የምንችለው። ታህሳስ 10 ላይ የተካሄደው ነገር፣ ሞጣ ላይ የተካሄደው ነገር እጅግ በጣም ዘግናኝና የኢትዮጵያን ህብረተሰብ ፍጹም ማይወክል በመሆኑ ያም ያሳይ ግን ያ ለመሆኑ እውነት ምን ማድረግ የምንችለው ከላይ ከሰማይ የወረዱ አይደለም። ያን ጥቃት የፈጸሙት የሚታወቁ ሰዎች ናቸው፣ የሚታወቁ ግለሰቦች ናቸውና ፖለቲከኞች ወይ ለፖለቲካ ጥቅማችሁ ብላችሁ አገርን አታውድሙ፣ አገርን አታቃጥሉ። ትውልድ ይወቅሳችኋልና ወንጀሎችን በአስቸኳይ ለፍርድ አቅርቧቸው። የዛ
በሌላ መረጃም የሀረር ውሎና የሀረር ድሬዳዋ መንገድ መዘጋት። ሀረር ትላንት የትራንስፖርት አገልግሎት ሱቆች፣ ባንኮችና አገልግሎት መስጫ ተቋማት ተዘግተው ነበር ያሉት። በከተማይቱ ውስጥም አልፎ አልፎ ቃጠሎች እንደነበሩም የሚናገሩ አሉ። አንድ የሀረር ከተማ ነዋሪም ዛሬ በስልክ እንደተናገሩት እንዲህ ብለዋል።
በትናንትናው ዕለት በከተማዋ መንገድ ለመዝጋትና ተቃውሞ ለማካሄድ የነበረ እንቅስቃሴን ተከትሎ በሐረር ተዘግተው የነበሩ ባንኮችና ተስተጓጉሎ የዋለው የከተማዋ ትራንስፖርት ዛሬ በአብዛኛው አገልግሎት መጀመራቸውን አንድ የአካባቢው ነዋሪ ለዲደብሊው ገልጠዋል። አንዳንድ የንግድ ሱቆች ግን ዛሬም አለመከፈታቸውንም ተናግረዋል።
ትናንትና ባንኮች በሙሉ ተዘግቶ ነበር። ዛሬ ግን የተወሰኑ ባንኮች ክፍት ነበሩ። ከአራተኛ በላይ ያሉ ባንኮች አልተከፈቱ ነበር፣ ዝግ ነበር። ከዛ በታች የነበሩት ግን ክፍት ነበሩ። አብዛኞቹ ክፍት ነበሩ። ታክሲዎች ምናምን ይንቀሳቀሳሉ። የንግድ ቤቶች ግን አልተከፈቱም። ቡቲኮች፣ ትንሽ ቢሮዎች ውጭ፣ ከመንግስት ቢሮዎች ውጭ አብዛኞቹ እንትኖች አልተከፈቱ ነበር። ከትላንትና እንቅስቃሴ የተሻለ ነበር።
በሌላ በኩል ለዲደብሊው በስልክ አስተያየት የሰጡ አሽከርካሪዎች ትናንት በተጀመረው መንገድ መዝጋት እንቅስቃሴ የተቋረጠው የድሬዳዋ ደንገጎ ሐረር ትራንስፖርት አገልግሎት ግን ዛሬም አለመጀመራቸውን ተናግረዋል።
ቤት ቁጭ ብያለሁኝ። የተዘጋውን ትናንት ነው። ጠዋት ልንወጣ ስንል መንገድ ተዘግቷል ተባለ። ስንወጣ መኪናችን ይዘን መንገድ ዝግ ነው ስንባል ለህይወታችን ፈራን። መስታወት ስለሚሰበር ተቀባይ የለም። መስታወት አሁን ቢሰበርብን አንድ መስታወት ስንት ነው? ማነው ኃላፊነት? ለራሳችንም ኃላፊነት ማን ነው ያለው? መንግስትም እስካሁን ድረስ ስንት መስታወት ተሰብሯል፣ ግን ምንም ያደረገልንም የለም። ስለዚህ በቃ የሆነ ነገር አለ ሲባል መኪናችንን አቁመን የቁጭ ብለናል። በቃ ደግሞ ተከፈተ ሲባል የሆነ እንንቀሳቀሳለን።
መንገድ መዝጋት ተደጋጋሚ ነው የሚሉት ሌላኛው አስተያየት ሰጪ መናኸሪያም ምንም ተሽከርካሪ የለም ብለዋል። መንገዱ ተዘግቷል ከተባለ መንቀሳቀሱ ለንብረት ስጋት ስለሚሆን ባለቤትም ሆነ ሹፌር እንደሚቀር ነው የተናገሩት።
ቆይቷል። እየተዘጋ ይከፈታል፣ እየተዘጋ ይከፈታል። ትናንትና መንገድ ዝግ ነው ተባለ፣ ቀረን። በቃ በዚያ ምክንያት ማንም የሄደ የለም። መናኸሪያ ምንም ትራንስፖርት የለም። እንደገና መኪና አንተ ስትወጣ መኪና ይቃጠልብሃል፣ ትቀማለህ፣ መስታወት ይሰበርብሃል። በቃ ይሄ ነገር ሲሆን ሁሉም ስጋት በቃ እንደዚህ ተዘግቶ ከተባለ በቃ ይቀራል፣ ማንም ይቀራል ነው፣ ባለንብረትም ምንም ሹፌር።
በማን ለምን እንደተዘጋ አናውቅም ያሉት አስተያየት ሰጪው አሽከርካሪ መንገድ ተዘግቷል ተብዬ በወጣ በንብረቴ ላይ ለሚደርስ ጉዳት የሚጠይቅልኝም ሆነ የምጠይቀው የለም ብለዋል።
እኔ አሁን ዛሬ መንገድ ዝግ ነው ተብሎ ብወጣ መኪናው ከተቃጠለ ወይም ከተሰረቅኩ የሚጠይቅልኝ አካል የለም፣ የምጠይቀውም አካል የለም። ለምሳሌ እኔ መናኸሪያ ውስጥ መስታወት ተሰብሮብኛል፣ የኋላ ማለት ነው፣ የጓደኛዬ ሙሉ መስታወት ማለት ነው።
በተደጋጋሚ ጊዜያት በአካባቢው የሚከሰቱ መሰል እንቅስቃሴዎች ከፍተኛ ኢኮኖሚያዊ ችግር እያደረሱ ነው ይላሉ አስተያየት ሰጪዎቹ።
ችግርም አለው እንጂ እኛ ራሱ እየተጎዳን ያለው ምን እንበላለን፣ ምን እንጠጣለን። እኛ ግን ያው ቁጭ ብለናል። እንግዲህ ብንወጣ መስታወታችን ይሰበራል። እኛ ብንሰራ ብናገለግል ደስ ይለናል እንጂ ህዝብ እንዲሰቃይ አንፈልግም ነበር። እኛ አስቸጋሪ ጊዜ ላይ ነው ያለ ነው።
እንደ ስራ ለመስራቱ ባለቤትና ሹፌር ብቻ ሳይሆን እኮ ስራ ለመስራቱ እኮ ብዙ ሰው ነው የሚጎዳው እኮ። ለምሳሌ እኔ አሁን ሁለቴ ብወጣ መንግስት የሚያገኘው 70 ምናምን ብር ነው ከኔ እንኳን ማለት ነው። መንግስት እኔ መውጫ የሚባል ነገር አለ፣ የካር የሚባል ነገር አለ፣ ረዳት አለ፣ ሰላም ግቡ የሚባል አለ። መንገድ ላይ ስንት ነገር ስንት ሰው ነው የሚተጓጎለው። አሁን ባለንብረትና ሹፌር ብቻ ሳይሆን ብዙ ነው የሚጉላላው ሰው፣ የሚጎዳው ሰው ማለት ነው።
በዛሬው ዕለት በድሬዳዋ መናኸሪያ እንደተመለከትኩት ለአገልግሎት የወጡ ተሽከርካሪዎች የሉም። የተቋረጠው አገልግሎት መቼ ይጀመራል ስለሚለውም ትክክለኛ መረጃ የለም።